በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤዛ የሚለው ቃል በቁሙ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ ኃላፊ፣ ዋስ፣ መድህን፣ ተያዥ በማለት ተተርጉሟል። ክርስቶስ ቤዛችን ነው ስንል ማንም ሊያደርገው የማይችለውን የእኛን ስጋና ነፍስ ነስቶ አድኖናል ለማለት ነው። ቤዛ የሚለው ቃል ለሰው ልጅ ተገልጾ እናገኛለን። ሊቀ ነቢያት ቅዱስ ሙሴ በግልጽ ቤዛ ተብሎ እናገኛለን። ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው በማለት ሙሴን ቤዛ ብለን እንጠራ ዘንድ ራሱ እግዚአብሔር የፈቀደ መሆኑን በግልጽ ይነግረናል። የሐዋርያት ሥራ ምዕራፍ 7 ቁጥር 35። እንግዲህ እነዚህ ቤዛ የሚለው ቃል ስናመጣ እመቤታችን ቅድስት ድንግል ቤዛዊተ ዓለም ስንላት ወይም ደግሞ ስለ እሷ ቤዛዊትነት ደግሞ የምናነሳው ጉዳይ ስላለ ነው። ለዛሬ ሰፋ ባለመልኩ በዚህ ርዕሰ ጉዳይ ላይ አምላካችን ሊያስተምረን የወደደውን በእመቤታችን በቅድስት ድንግል ማርያም ዙሪያ ከምንሰማቸው ትምህርቶች አንዱ የሆነውን የምንከታተለው። ዳሩ ደጅ ጠናው ኪዳነ ምሕረት የሚለው ወይም ደግሞ ኪዳነ ምሕረትን ብለን ስንዘምር እንዲህ የሚል ስነ ግጥም አለው በውስጡ። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟን ቤዛ፣ የልጅሽ ቸርነት የአንቺም ደግነት፣ ባሪያሽን ሰወረኝ ካስጨናቂው ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳው ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። አንቺን ተጠግቼ የዓለሟን ቤዛ የሚለውን ለማምጣት ፈልገን ነው ይህን ዝማሬ ቀንጨብ አድርገን ያመጣነው። እግዚአብሔር አምላካችን እንግዲህ ቤዛ የሚለው ለእመቤታችን ሲሰጥ እንዴት እንደሆነ ሰፋ አድርገን የምንመለከተውን የዛሬውን መርሃ ግብራችንም እንደ ሁልጊዜው ታግሰን ሰምተን አምላካችን በይቅርታው ስለ እናቱ የሚያስተምረንን በልባችን ማህደር ላይ እንዲያትምልን የይቅርታውን ስራ እንዲሰራልን ስለ እሷ ቤዛዊትነት የምንሰማውንም እሱ አምላካችን እሱ ባወቀ ሚስጥሩን ገልጾልን አዛኝት እናቱን እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን የበለጠ እንድናውቃት የተሰጣትን ክብር እኛም በይቅርታውና በቸርነቱ እርሱ በገለጸልን መጽሐፍት በሚነግሩን መሰረት እንድንሰማ በልባችን አሳድሮልን ለፍሬም እንዲያደርግልን እየተማጸን ነው። እሷኑ አጋዥ አድርገን እንዲሁ እንሰማለን። ለዚህ ሰዓት ያደረሰን አምላካችን አሁንም ከምንም ነገር በላይ ለእሱ የሚገባው ምስጋና ነውና አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት ክብርና ምስጋና ለእሱ ለአምላካችን ይሁን። ቤዛዊተ ዓለም ብለን የምንጠራት አዛኝትም ስሟ የከበረ የተመሰገነ ይሁን። በተአምረ ማርያም መቅድም ላይ እስመ ይእቲ ቤዛክሙ ለኃጥአን፣ ትርጉሙ ለእናንተ ለኃጥአን መድኃኒታችሁ ስለሆነች የሚለው ሐሳብ ልክ አይደለም፣ ማርያም ቤዛዊት ልትባል አይገባም በማለት ተጠራጣሪዎች ይሞግታሉ። ይህ ጥቅስ የሚያስረዳው እመቤታችን ቅድስት ንጽሕት ድንግል ማርያም በነገረ ድኅነት ላይ ያላትን ሱታፌና ኃጥአን የአምላክ እናትነቷን አምነው ቢለምኗት ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ምሕረትን እንደምታመጣ እንጂ ክርስቶስ ያደረገውን እኩል ታደርጋለች ለማለት ፈጽሞ አይደለም። እመቤታችንን ቤዛዊተ ዓለም ስንል ምን ማለታችን እንደሆነ በግልጽ ለመረዳት በቅድሚያ ቤዛ የሚለውን ቃል ትርጉም ማወቅ አለብን። ይህንን ቃል አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው በተለያየ መልክ ተርጉመውልናልና እርሱን ከማየት እንጀምራለን። አንደኛ ቤዛት፣ ቤዛዊት፣ ቤዛውያን፣ ቤዛያት፣ ቤዘውት። የሚታደግ፣ እንግዲህ ቤዛት የሚለው ብቻ ነው የምናየው። አሁን ቤዛት ለሚለው የሚታደግ፣ ታዳጊ በማለት አስቀምጠዋል። በዚህ አገባብ አለቃ ኪዳነ ወልድ ቤዛዊ የሚለውን ቃል በአራት መልክ ማለትም ቤዛዊት፣ ቤዘውት፣ ቤዛውያትና ቤዛውያን በሚሉ ቃላቶች እንድናይ ያደርገናል። ቤዛዊት የሚለው ቃል ሌሎችን ለመታደግ ወይም ለመቤዥ ወይም ከአደጋ ለማዳን ረዳት የምትሆን በሴት ጾታ የምትጠራ እንዳለች ያመለክተናል። ቤዘውት ሲል ሌሎችን የሚቤዡ በርካታ ወንዶችና ሴቶችን ያመለክታል። ማህበረ ቅዱሳን ወይም የቅዱሳን ማህበር ልንለው እንችላለን። ቤዛውያን ይህ ቃል ደግሞ በወንድ አንቀጽ ብዛትን የሚያመላክት ቃል ሲሆን ትርጉሙም ሌሎች ሰዎችን ለማዳን ወይም ለመቤዥ የሚራዱ ወንዶችን ያመለክታል። ቤዛውያት ይህ ደግሞ በሴት ጾታ ብዛት የሚያመላክት ሲሆን ትርጉሙም ሌሎች ሴቶችን ለማዳን ራሳቸውን መስዋዕት አድርገው የሚሰጡ ሴቶችን አመልካች ነው። እንግዲህ የመጀመሪያው ቤዛት የሚለው በዚህ ሲተረጎም፣ ሁለተኛው ደግሞ ቤዛ የሚለው ደግሞ በቁሙ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ ኃላፊ፣ ዋስ፣ መድህን፣ ተያዥ በማለት ተርጉመውታል። ይህ አተረጓጎም አምላካችን ክርስቶስ ስለኛ ሲል ያደረገውን ስራ የሚያመለክት ነው። በእኛ ቦታ ተተክቶ ወይም ተገብቶ ዋጋ ከፍሎ አድኖናልና ክርስቶስ ቤዛችን ነው ስንል ማንም ሊያደርገው የማይችለውን የእኛን ስጋና ነፍስ ነስቶ አድኖናል ለማለት ነው። የሰው ልጅ በሙሉ ተክቶ መከራን ተቀብሎ አዳነን። ስለዚህም ምክንያት የዓለም ሁሉ ቤዛ እንለዋለን። አለቃ ከላይ የተተረጎመውን ቃል በምሳሌ ሲያስረዱ ጫማ፣ ጃንጥላንና ጋሻን ያነሳሉ። ጫማ እግራችንን እሾህ እንዳይወጋው፣ እንቅፋት እንዳይመታው ስለ እግራችን ቤዛ ሆኖ የቀረበ ነው። ጫማችን ያልቃል፣ ያረጃል፣ ይቀደዳል፣ እግራችንንም ከጉዳት ይጠብቃል። ይህም የሚያመለክተው ጫማው ለእግራችን ቤዛ መሆኑን ነው። ጃንጥላና ከጠላት ጦር የምንከላከልበት ጋሻም ልክ እንደዚሁ ነው። እንግዲህ እነዚህን ትርጉሞች በአግባቡ መረዳት የእመቤታችንን ቤዛነት ለመረዳት መንገዱን ይጠርጉልናል። የክርስቶስን ቤዛነት ከጫማ ቤዛነት ጋር አንድ ማድረግ እንደማይቻል ሁሉ የፍጡራንን ቤዛነት ከክርስቶስ ቤዛነት ጋር ማምታታት የለብንም። ክርስቶስ ከጽንስ እስከ ዕርገት ድረስ ያደረገልንን የቤዛነት ሥራ ማንም ፍጡር ሊያደርገው የማይችለው ብቻ ሳይሆን ቅዱሳን እንኳ የገዛ ቤዛነት ውጤቶች መሆናቸውን መዘንጋት አያስፈልግም። ሶስተኛ ቤዛ ማለት ስለ፣ ፈንታ፣ ምክንያት በማለት ይላሉ። አለቃ ይህን አተረጓጎም ከምሳሌ ጋር በማስደገፍ አብራርተዋል። ለምሳሌ እሜጡ ነፍሴ ቤዛ አባጌ፣ ስለ በጎቼ ስል ነፍሴን እሰጣለሁ ማለት ነው። ዓይን ቤዛ ዓይን፣ ወስን ቤዛ ስን፣ በዓይን ፈንታ ዓይን፣ በጥርስ ፈንታ ጥርስ በማለት ቤዛ የሚለውን ቃል ፈንታ ብለው ተርጉመውልናል። ተሰቅለ ቤዛነ፣ ስለኛ በእኛ ምክንያት ወይም ቤዛችን መባሉ በቂ ነው በማለትም ያብራራሉ። እንግዲህ አንድ ሰው እመቤታችን ቅድስት ድንግል ማርያምን ቤዛ ለምን ትላላችሁ ከማለቱ በፊት ቤዛ የሚለውን ቃል ትርጉም ማወቅ አለበት። እኛ እመቤታችን ቅድስት ድንግል ማርያምን ቤዛዊተ ዓለም ስንል ሌሎች እንደሚያስቡትና ትላላችሁ ብለው የራሳቸውን ሐሳብ እንደሚሉልን አይደለም። የእመቤታችን ቤዛዊትነት በመጽሐፍ ቅዱስ እንዲገባን ቤዛ የሚለውን ቃል በመጽሐፍ ቅዱስ እስቲ እንመልከተው። አንደኛ፣ እግዚአብሔር ቤዛ ተብሎ ተገልጿል። እግዚአብሔርን ቤዛ ስንል የዓለም ሁሉ አዳኝ ማለታችን ነው። የስጋም የነፍስም አዳኛችን መሆኑንም መግለጣችን ነው። ይህን የሚያስረዱ መጽሐፍ ቅዱሳዊ ጥቅሶች አሉ። ለምሳሌ እስራኤል ዘስጋን መቤዠቱን አስመልክቶ በቸርነትህ የተቤዠሃቸውን ሕዝብህን መራህ በማለት ቤዛነቱን ይገልጽልናል። ዘጸአት 15 ቁጥር 13። በሌላም ስፍራ የተቤዠሃቸውን ባሪያዎችን ይቅር በል ዘዳግም 21 ቁጥር 8። ይህን የመሰሉ ተጨማሪ ጥቅሶች ነህምያ ምዕራፍ 1 ቁጥር 10፣ ኤርምያስ 31 ቁጥር 11፣ ዘካርያስ ትንቢተ ዘካርያስ ምዕራፍ 10 ቁጥር 8 የመሳሰሉ ጥቅሶች የሚያስረዱት እንግዲህ የእግዚአብሔርን ጠባቂነት፣ ከመከራ አዳኝነት፣ ፈዋሽነት ነው። እንግዲህ እነዚህ ጥቅሶች እግዚአብሔር ስለኛ በእኛ ቦታ ተገብቶ የተቀበለውን መከራ አመልካች አይደሉም። በቅድስት ቤተ ክርስቲያናችን አስተምሮ መሰረት ወልድ በተለየ አካሉ ስጋና ነፍስን ነስቶ የፈጸመልንን ስራ የቤዛነት ስራ ስትለው በእርሱ ቤዛነት ምክንያት የተገኘውን ውጤት የቅድስት ሥላሴ ማዳን ነው ትላለች። መጸነስ፣ መወለድ፣ መራብ፣ መከራ መቀበል፣ መሰቀል፣ መሞት፣ ወደ መቃብር መግባት ወልድ በአንዲት የቅድስት ሥላሴ ፈቃድ ሰው ሆኖ የፈጸመልን የቤዛነት ስራ ሲሆን በዚህ ምክንያት የመጣው መዳን የአንድነት ውጤት ነው።
ለዚህም ነው እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና በማለት ወልድ ሰው ሆኖ የመጣው ለቤዛ ዓለም መሆኑን የሚገልጽልን ዮሐንስ ወንጌል ምዕራፍ 3 ቁጥር 16። በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ደግሞ የሰው ልጅ ሊያገለግል ሰውነቱንም ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣምና በማለት የሰው ልጅ ተብሎ ከእመቤታችን ንጽሕት ቅድስት ድንግል ማርያም በመወለዱ ምክንያት የተጠራው ኢየሱስ ክርስቶስ የመጣው ለዓለም ቤዛ ለመሆን መሆኑን በግልጽ ያስረዳናል። ሁለተኛ፣ ቤዛ የሚለውን ስንፈታው በመጽሐፍ ቅዱስ ቤዛ የሚለው ቃል ለሰው ልጅም ተገልጾ እናገኘዋለን። ሊቀ ነቢያት ቅዱስ ሙሴ በግልጽ ቤዛ ተብሎ እናገኛለን። ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው በማለት ሙሴን ቤዛ ብለን እንጠራ ዘንድ ራሱ እግዚአብሔር የፈቀደ መሆኑን በግልጽ ይነግረናል። የሐዋርያት ሥራ ምዕራፍ 7 ቁጥር 35። ይህን የተረዳ ሰው በምንም አይነት መንገድ የሙሴን ቤዛነት ቀጥታ ከክርስቶስ ቤዛነት ጋር ሊያጋጭ አይችልም። ሙሴ ቤዛ መባል እንዴት እንደተገባው መጽሐፍ ቅዱስ የሚነግረን ነገር አለ። አሁንም ይህን ኃጢአታቸውን ይቅር ትላቸው እንደሆነ ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ ደምስሰኝ በማለት በእስራኤል ዘሥጋ ፈንታ እኔን አጥፋኝ ማለት ስለ እነርሱ ቤዛ ሆኖ በአማላጅነቱ በተደጋጋሚ አድኗቸዋል። ዘጸአት 32:32። እንግዲህ ሙሴ በምልጃው እስራኤል ዘሥጋን ከታደገ የአምላክ እናት ቅድስት ንጽሕት ድንግል ማርያም አምላክን በማኅፀኗ የያዘች እኛን መታደግ አትችልም ብሎ ማመን ለእመቤታችን ያላቸውን ጥላቻ ከመግለጽ በዘለለ ሌላ የሚያሳየው ነገር ሊኖር አይችልም። ከዚህ በተጨማሪ እስራኤል በተደጋጋሚ ሲበድሉ መቅሰፍት ይመጣባቸዋል። ወደ እግዚአብሔርም ሲመለሱ እግዚአብሔር አዳኝ ያስነሳላቸው ነበር። ይህን በተመለከተ መጽሐፍ እግዚአብሔርም የሚያድናቸው አዳኝ የካሌብን የታናሽ ወንድሙን የቄኔዝን ልጅ ጎቶንያልን አስነሳላቸው በማለት ይገልጸዋል። መጽሐፈ መሳፍንት ምዕራፍ 3 ቁጥር 9። እንዲህ አይነት በርካታ የመጽሐፍ ቅዱስ ጥቅሶች አሉ። እነዚህ መጽሐፍ ቅዱሳዊ አስተምህሮዎች ፍጡራን ቤዛዎች ተብለው ሊጠሩ አይገባም የሚለው የተጠራጣሪዎች አስተምህሮን ባዶ ያደርጉታል። በዘሌዋውያን ምዕራፍ 25 ቁጥር 24 ላይም በርስታችሁ ምድር ሁሉ መቤዠትን ስለ ምድሪቱ አድርጉ ይላል። ይህም የሚያመለክተው አንዱ ተቸግሮ መሬቱን ቢሸጥ ሌላኛው ብሩን ከፍሎ መሬቱን ያድንለት ማለት ነው። በዚህ አገባብ ብር ያለው ብሩን ስለሌላው በመስጠት ቤዛ መሆን ይችላል ማለት ነው። ይህንን ጥቅስ በማያምኑ በተጠራጣሪዎች አተያይ ብቻ እንውሰደው ከተባለ ሰው በመሬት ቦታ ተተክቶ ሊታረስ ይችላል የሚል ግራ አጋቢ ብቻ ሳይሆን ፈጽሞ የተሳሳተ መረዳት ውስጥ ልንገባ እንችላለን። ይህን የምንለው እመቤታችንን ቤዛዊተ ዓለም ስንል እነርሱ ክርስቶስን የምትተካ ማለት ነው ብለው የእነርሱን ስህተት እኛ ላይ ለመጫን ሲጥሩ ስለምናያቸው ነው። ይህ አተረጓጎም የእነርሱ እንጂ የእኛ አይደለም። እግዚአብሔር ራሱ በቀጥታ እንዲህ ይላል፣ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባንም ላንተ ፋንታ ሰጥቻለሁ በማለት ገልጿል። ኢሳይያስ 43 ከቁጥር 1 እስከ 3። የእግዚአብሔር ቅዱሳን መላእክትንም መጽሐፍ ቅዱስ ቤዛ ሲላቸው የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና በማለት ያስረዳል። ኢዮብ ምዕራፍ 33 ቁጥር 23። እንግዲህ እነዚህ ሁሉ ጥቅሶች የሚያስረዱን ቤዛ የሚለው ቃል ለሰውም ለቅዱሳን መላእክትም የሚሰጥ መሆኑን ነው። በዚህ አንጻር ስንመለከት እመቤታችን ቅድስት ድንግል ማርያም ቤዛዊተ ዓለም መባሏ ተገቢ መሆኑ ምንም አጠራጣሪ ሊሆን አይችልም። ሶስተኛው ቤዛ የሚለው ቃል በመጽሐፍ ቅዱስ ሲፈታ ለቁስ ተሰጥቶ እናገኘዋለን። በመጽሐፈ ምሳሌ 13 ቁጥር 8 ላይ፣ ምሳሌ 13 ቁጥር 8 ላይ ለሰው ነፍስ ቤዛው ሀብቱ ነው ይላል። ይህም ማለት የሰው ሀብቱ ቤዛ ሆኖ ሊያድነው ይችላል ማለት ነው። አንድ ሰው ሀብቱን ለጽድቅ ሥራ እንደ አብርሃም ከተጠቀመበት ሀብቱ ቤዛ ሆኖ ሊያድነው ይችላል። ለድሃ በሀብቱ የሚረዳን ሰው መጽሐፍ እንዲህ ይለዋል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይ ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም በማለት ሀብትን በአግባቡ መጠቀም የሚያመጣውን ጥቅም ይነግረናል።
መዝሙር 40 ቁጥር 1። በሌላ በኩል ደግሞ ብንታመም በገንዘባችን አማካኝነት ሐኪም ቤት ሄደን ታክመን መድኃኒት ገዝተን መፈወስ እንችላለንና ሀብትን ቤዛ ይለዋል። ከላይ አለቃ ኪዳነ ወልድ ክፍሌም ጫማን ቤዛ ማለታቸውን ማስታወስ ተገቢ ነው። እንግዲህ እነዚህ ቁሶች ቤዛ ናቸው ስንል ስለኛ ሲሉ ይሞታሉ፣ ይሰቀላሉ ማለታችን አለመሆኑ የታወቀና የተረዳ ነው። ቤዛ የሚለው ቃል በመስጠት ደረጃ ቁሶችን እንኳ ቤዛ እስክንል ድረስ መጽሐፍ ቅዱስ የሚያስተምር ከሆነ እንዴት ነው ታዲያ ንጽሕተ ንጹሐን ቅድስት ድንግል ማርያምን ቤዛ ማለት ተገቢ አይደለም ብለው የሚከራከሩን? በዚህ መልኩ እንግዲህ እንደሱ እንደ አምላካችን ፈቃድ ቢያንስ የመጽሐፍ ቅዱስ ጥቅሶችን ካየን፣ አሁን ደግሞ እመቤታችን ንጽሕት ቅድስት ድንግል ማርያምን ቅድስት ተዋሕዶ ቤተክርስቲያናችን ቤዛዊት የምትልባቸውን ምክንያቶች እንመልከት። አንደኛ፣ ከላይ ቤዛ ማለት ምትክ ማለት ነው ብለን ስለተረጎም ነው እመቤታችንን ቤዛዊተ ዓለም ስንል የሰውን ዘር በሙሉ ተክታ ፍጹም ንጽሕት ሆና ለአምላክ እናትነት ስለበቃች ነው። አዳምና ሔዋን ዕፀ በለስን በልተው ባህሪያቸው ጎስቁሎ ጸጋቸው ተገፎ በመቅረቱ ምክንያት የሰው ልጆች በሙሉ በአባታቸው አዳምና በእናታቸው ሔዋን አማካኝነት ከገነት ተባረው በምድረ ፋይድ መኖር ጀመሩ። በቀደመው በአዳም በደል ተጠያቂ ከመሆን አልፈው በራሳቸው ምልአተ ኃጢአት በመፈጸም የበለጠ ከእግዚአብሔር ተለዩ። በዚህ ሰዓት ነው እንግዲህ እመቤታችን ንጽሕት ቅድስት ድንግል ማርያም ከሰው ዘር ተገኝታ ነገር ግን ከሰው ሁሉ ፍጹም ጊዜ ንጹሕ ሆና በመገኘቷ ሰው ይድን ዘንድ ዓለምን ለሚያድነው አምላክ እናት ለመሆን የበቃችው። ስለዚህም ምክንያት እናታችን ሔዋን በገነት ውስጥ እያለች የነበራትን ቅድስና ዳግመኛ በድንግል ማርያም አገኘ ነው። በእርግጥ የእመቤታችን ንጽሕና ሔዋን ከነበራትም እጅግ የላቀ ነው። ለዚህም ነው ታላቁ ሊቅ ቅዱስ ኤፍሬም እንዲህ የሚለው፣ ማርያምና ሔዋን ከጥፋት በፊት በሰውነታቸው ይመሳሰላሉ፣ ዳሩ ግን በመጨረሻ ላይ አንዷ የሞት ምክንያት ስትሆን አንዷ ደግሞ የሕይወት ምክንያት ሆነች በማለት እመቤታችን ቅድስት ድንግል ማርያምን የድነታችን ምክንያት አድርጎ የሚያነሳት። ይህም ብቻ ሳይሆን በውዳሴ ማርያም ላይ ደግሞ ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን በማለት እመቤታችን ሔዋን ባለመታዘዝ ያዘጋችውን ገነት እርሷ በመታዘዝ እንዳስከፈተችልን ያስገነዝበናል። ሊቁ ሰማዕቱ ጁስቲኖስ እመቤታችንና ሔዋንን እያነጻጸረ ሲጽፍ ሔዋን ድንግል ስትሆን የእባብን ቃል ጸንሳ አለመታዘዝንና ሞትን ወለደች። ማርያም ድንግል ስትሆን በእምነት ተመልታ ለመልአኩ የምስራች ቃል በመታዘዝ እባብን የሚያጠፋውንና በእርሱ ያመኑትን ከሞት የሚታደጋቸውን ሕፃን ጸነሰች በማለት አስረድቷል። እንግዲህ እመቤታችንን የቀዳማዊቷ ሔዋን ምትክ ለማለት ቤዛዊት የምንል መሆናችንን መገንዘብ ተገቢ ነው። ሁለተኛው እመቤታችንን ተዋሕዶ ቤተክርስቲያናችን ቤዛዊት የምትልበት ምክንያት ደግሞ ኃጥአንን በአማላጅነቷ የምትታደግ ወይም የምታድን በመሆኗ ነው። ይህን በተመለከተ አንድ ራይላንድ ፓፒረስ የተባለ ሊቅ እንዲህ ይላል። የአምላክ እናት ሆይ አቤቱታዬን አድምጪኝ፣ በባለጋራችን ከሚመጣብን ፈተና ችላ ሳትይን ከአደጋ ታደጊን በማለት የእመቤታችንን ታዳጊነት ያስረዳናል። በጥንት ጊዜ የነበሩ ክርስቲያኖች በተለየ በአንደኛውና በሁለተኛው መቶ ክፍለ ዘመን በካታኮምብ ውስጥ ሆነው እመቤታችን ቅድስት ድንግል ማርያምን ከልጅሽ አማልጅን፣ የእናትነትሽን እርዳታም አድርጊልን እያሉ ይለምኗት ነበር። በዚሁ ምንጭ ላይ በተጨማሪ ቅዱስ ጎርጎርዮስ ያስተማረውን ያስነብበናል። ማርያም በሰማይ ሆና በምድር ላይ ላሉት ታማልዳለች በማለት የምልጃ ስራዋን ገልጿል። በ250 ዓመተ ምህረት የተገኘ የእመቤታችን ቅድስት ድንግል ማርያምን ምልጃ የሚጠይቅ ጸሎት ደግሞ እንዲህ ይላል። የአምላክ እናት ቅድስት ሆይ አቤቱታችንን ሳትንቂ አስፈላጊ የሆኑ ነገሮችን ታደርጊልን ዘንድ ብሎም ከችግሮች ሁሉ ትታደጊን ዘንድ እርዳታሽን ፍለጋ ወደ አንቺ እንገሰግሳለን ይላል። እነዚህን እንግዲህ ለአብነት አነሳን እንጂ ቀደምት አበው ስለ እመቤታችን ንጽሕት ቅድስት ድንግል ማርያም አማላጅነት በሚገባ አስተምረዋል። የእነዚህን ቀደምት አበውን ትምህርት ማወቅ ከሐዋርያት ትምህርት ጋር የሚያገናኝ ስለሆነ በእመቤታችን አማላጅነት የማያምኑ ሰዎች ሐዋርያት ከሐዋርያት ትምህርት የተለዩ መሆናቸውን እንድናውቅ ያደርገናል። ቤዛዊተ ዓለም ናት ስንልም በአማላጅነቷ ተማምነው የሚለምኗትን በሙሉ ትታደጋቸዋለች ለማለት መሆኑን መረዳት አስፈላጊ ነው። ሶስተኛው ምክንያተ ድኂን መሆኗን ለመግለጥ ነው ቅድስት ቤተክርስቲያናችን ቤዛዊት የምትላት የምንላት። እግዚአብሔር ዓለምን ለማዳን ሰው መሆን ነበረበት። ምክንያቱም የበደለው ሰው ስለሆነ፣ ከሰው ወገን ታዲያ ንጹሕ ሆኖ የሰውን በደል የሚክስ ያስፈልግ ስለነበር፣ ይህን ደግሞ ለማድረግ አዳምም የአዳም ልጆችም በአዳም በደል ስለሚጠየቁ አይችሉም ነበር። በዚህ መሰረታዊ ምክንያት አምላክ ሰው ሆኖ በአዳም ላይ የወደቀውን መርገም ማንሳት ስላስፈለገው ከሰው ወገን ለእርሱ እናትነት በቅታ የተገኘችው ብቸኛዋ ልዩ ሴት ድንግል ማርያም ነበረች። በፍጹም ከኃጢአትና ከበደል ራሷን ጠብቃ በመገኘት ለዓለም ሁሉ መዳን አምላክ ሰው ይሆን ዘንድ ምክንያት ሆነች። ይህን ለማመልከት ቅዱስ አምብሮስ እመቤታችን ቅድስት ድንግል ማርያምን የድነት እናት ይላታል። በወንድና በሴት ምክንያት አዳምና ሔዋን ማለት ነው፣ ስጋ ለባሽ በሙሉ ከገነት ወጣ። በድንግል ማርያም አማካኝነት ከእግዚአብሔር ጋር ተገናኘ። ሔዋን የሰው ዘር በሙሉ እናት ናት፣ ማርያም ግን የድነት እናት ናት ይላል። ይህን የእመቤታችን ምክንያተ ድህንነት ለማስረዳት ሊቁ አባ ጀሮምም ጠቅለል አድርጎ ሲገልጽ ሞት በሔዋን በኩል ገባ፣ ሕይወት ደግሞ በማርያም በማለት እመቤታችን ቅድስት ድንግል ማርያም ሕይወትን ያመጣች መሆኗን ይገልጽልናል። እግዚአብሔር ዓለምን ያዳነው እርሷን ምክንያት አድርጎ ስጋና ነፍስን ከእርሷ ነስቶ ነው። ይህ ደግሞ የእርሷን የመዳን ምክንያትነት ያሳያል። እመቤታችን ቅድስት ድንግል ማርያም ባትኖር ኖሮ አምላክ ከማን ሰው ሆኖ ዓለምን ያድን ነበር ተብሎ ቢጠየቅ እጅግ ከባድ ይሆናል። ምክንያቱም እንደ እርሷ ለአምላክ ማደሪያነት ብቁ የሆነ አለ ተብሎ በምንም ላይ አልተገለጸምና። መልአኩ ቅዱስ ገብርኤል ባበሰራት ጊዜ የተወሰኑ ቀናትን ቆይተህ ና ብትለው ኖሮ የድነት ቀናችን ሊዘገይ ይችል እንደነበረ ስናስብ የእርሷ ድርሻ ምን ያህል የጎላ መሆኑን እንረዳለን። አራተኛ፣ ቤተክርስቲያናችን ቤዛዊት ስትላት እመቤታችንን፣ እመቤታችን ቅድስት ድንግል ማርያምን ቤዛዊተ ዓለም የምንላት የዓለምን ሁሉ ቤዛ ኢየሱስ ክርስቶስን መውለዷን ለማጠየቅ ነው። አምላካችን ኢየሱስ ክርስቶስ ስለኛ ቤዛ ሆኖ መከራን ተቀብሏል። እርሱ የሁላችንም ቤዛ መሆኑ አይጠረጠርም። ዓለምን ሁሉ የሚያድነውን የዓለምን ቤዛ ስለወለደች እርሷም ቤዛዊት ትባላለች። ወይም ዓለምን የሚያድነውን አምላክ ወልዳ ለዓለም በመስጠት ለዚህ ዓለም የሰው ዘር በሙሉ ቤዛዊት ሆናለች። ሀዳሪን በማህደር መጥራት ልማደ ነገር ስለሆነ ካደረባት የዓለም ቤዛ የተነሳ ቤዛዊት እንላታለን። ኢየሱስ ክርስቶስን አዳኝ ወይንም ደግሞ ቤዛ ነው ብሎ የሚያምን ሰው እንዴት እናቱን ቤዛ ማለት ተገቢ አይደለም ሊል ይችላል? ኢየሱስ ክርስቶስ ዓለምን ያዳነው ከእመቤታችን በነሳው ሥጋ አይደለምን? እመቤታችን ይኩነኒ ወይም ይሁንልኝ ብላ የመልአኩን ቃል ባትቀበል ኖሮ ዓለም እንዴት ይድን ነበር? የቅዱሱንስ መልአክ ቃል ሰምታ ይኩነኒ ከማለት ብትዘገይ የዓለምም ድነት እንደሚዘገይ አታውቁምን? ድንግልስ ባትኖር አምላክ ከማን ሰው ይሆን ነበር? ዓለምን ሁሉ ያዳነው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የእመቤታችን ልጅ መሆንን መምረጡን መዘንጋት የለብንም። እሱ ወንጌል ነው፣ እሷ ደግሞ እመ ወንጌል። እርሱ ቤዛ ነው፣ እርሷ ደግሞ እመ ቤዛ። እርሱ ሕይወት ነው፣ እርሷ ደግሞ እመ ሕይወት። እርሱ ብርሃን ነው፣ እርሷ ደግሞ እመ ብርሃን ናት። እርሱ የሕይወት ውሃ፣ እርሷ ደግሞ የሕይወት ውሃ መፍለቂያ ጉድጓድ ናት። መድኃኒቱን ፈልጋለሁ ሰጪዋን ግን አልፈልግም የሚል ቢኖር መድኃኒቱ የሰጪዋ ነውና ሰጪዋን አልፈልግም የሚል ቢኖር መድኃኒቱን ያገኝ ዘንድ እንደምን ይቻለዋል? ያለ ሰጪዋ መድኃኒቱን ማግኘት ቢቻል ኖሮ የሰጪዋ መኖር ጥቅሙ ምንድን ነው? ጌታችን ኢየሱስ ክርስቶስ ኢየሱስ የተባለው ድንግል ስላለች አይደለምን? ያልተወለደ ግን ልጅ የተባለ ማን አለ? ልጅነት የኖረው መወለድ ስላለ ነው። እመቤታችን ዓለም የዳነበት መድኃኒት የተቀመመባት ልዩ ቤት ናት። ከእመቤታችን ማኅፀን ካልሆነ በቀር የዓለም መድኃኒት ከወዴት ነው የተገኘው? መለኮት የእመቤታችን ፈጣሪና አስገኝ ቢሆንም ከእመቤታችን ሥጋና ነፍስን ተዋህዶ ሲወለድ ልጇ ተብሏል። እርሷ ብቻ ለፈጠራት እናቱ ናት። እንግዲህ ለዛሬ ይኸው አምላካችን በቸርነቱ አንድም እያለ ስለ ቅድስት ቤተክርስቲያናችን ወይም ደግሞ በቅድስት ቤተክርስቲያናችን ውስጥ ልንሰማው ከሚያስፈልጋቸው በተለየ መልኩ ደግሞ አዛኝት እናቱ እመብርሃን ስለተሰጣት ክብር ቤዛዊተ ዓለም ስንላት በምን መልኩ እንደሆነ በማያሻማ መልኩ መድኃኔዓለም አስተማረን፣ መከረን። እያንዳንዱን ነገር መቼም ሲያውቁት ነው፣ ካልተማሩ ማወቅ ካላወቁ መጽደቅ የለም ይላሉ አባቶቻችን። ይህን ደጋግመን ለእናንተም ስናነሳው ነበርና እንዲህ መማማራችን መስማታችን ከተለያዩ ውዥንብሮች ወይም ደግሞ በተለያየ መልኩ ከምንሰማቸው ነገሮች የሚጠብቀን እኛንም ደግሞ በዚች በነጻች በጎላች በተረዳች አንዲት በሆነች ሐዋርያዊት ብሔራዊት ዓለም አቀፋዊት መንፈሳዊት በሆነች ለቅዱሳን አንድ ጊዜ ፈጽማ በተሰጠች በዚች በተዋህዶ እምነታችን የበለጠ እንድንጸና የሚያደርገን ነውና በቸርነቱና በምሕረቱ በዚህ መልኩ ያስተማረን እሱ የዓለም ቤዛ መድኃኔዓለም እናቱንም ደግሞ ቤዛዊት ተብላ በዚህ መልኩ እንድትጠራም የነገረን የቃሉ ባለቤት መድኃኔዓለም አሁንም እሱ ነውና ክብርና ምስጋና ለእሱ ለአምላካችን ይሁን። ይህንንም ደግሞ እያመሰጠሩ አንድም እያሉ ትርጉሙን እየነገሩን አባቶቻችን ሁሉ በእውነት ምስጋና ይገባቸዋል፣ ክብር ይገባቸዋል። የሕይወትንም ቃል ለእነሱም እንደዚሁ ያሰማልን። አሁንም ብዙ ብዙ ከእመቤታችን ጋር የምንሰማው እጅግ በጣም በርካታ ቁም ነገሮች አሉ። እንግዲህ ሱባኤውን እስክንጨርስ ድረስ ከዚያም አለፍ ብለን ደግሞ ሌሎች በየጣልቃውም እያስገባን የምንሰማው ዘመናችን ሁሉ ስለ እሷ ብንሰማ የማንጨርሰው ብዙ የእመቤታችንን ጉዳይ የሚያጠይቁ ሚስጥሮች አሉ። እኛ መቼስ እንደው አቅም እንደፈቀደ አጠር አጠር እያደረግን ከተለያዩ ምንጮች እየጠቀስን የምንሰማውን ይህንን እንኳ በልባችን እንዲያሳድርልን የእሷንም ደግሞ ጣዕሟን፣ ፍቅሯን፣ በረከቷን የተሰጣትን ጸጋና ክብር እያወቅን እንድንኖር በሚያሳስብ መልኩ ነው እንግዲህ ስንዱ የሆነች ተዋሕዶ ቤተክርስቲያናችን የምታስተምረን። አሁንም የምሕረት ጌታ ቸሩ መድኃኔዓለም የሰማነውን በልባችን ጽላት ጽፎ በፍቅር በሰላም በጤና በሕይወት ጠብቆ ለዚህ ያደረሰን ስለ እናቱ ብሎ እንዲታረቀንና የእሷንም የእናቱን ጠርተን የማንጠግባትን ደጋጎቹ አባቶችም ተናግረውላት ያላበቁላትን አባ ሕርያቆስ በቅዳሴው በመኑ በአምሳለ መኑ ናስተማስለኪ፣ በምን በምን እንመስልሻለን፣ አንቺ ነሽ አንቺ ነሽ አንቺ ነሽ እያለ የተለያየ ህብረ አምሳል እየጠቀሰ የተናገረላትን እነ ቅዱስ ያሬድ በአንቀጸ ብርሃን ድርሰታቸው ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን እያለ የተማጸናትን እነ ቅዱስ ኤፍሬምም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያለ የጠራትን የተማጸናትን እነ አባ ጊዮርጊስ ዘጋስጫም በአርጋኖን ድርሰትም ሆነ እንዲሁም ደግሞ በሰዓታትም ነኢ እያለ የተማጸናትን እኛም እንደ አቅማችን እንደዚሁ ወላዲተ አምላክ እመብርሃን የአምላክ እናቱ ነሽና ፊት በማያስመልሰው አንገት በማያስቀልሰው ጸሎትሽ አትለይን እያልን ቸርነቱና ምሕረቱን ስለ እሷ ብሎ እንዲያበዛልን ጣዕሟን፣ ፍቅሯን፣ በረከቷን አሁን ከምንጠራው በላይም በበለጠ በሕይወታችን፣ በኑሯችን፣ በመንገዳችን፣ በሀሳባችን ሁሉ እሷ ከኛ እንዳትጠፋብን እንማጸነው ዘንድ አምላካችን ይኸው እየነገረን እያስተማረን እስከ መጨረሻውም ደግሞ በዚህ ፍቅር እንዲጠብቀን ደጅ እንጠናዋለንና ስለ እናቱ ብሎ ሕይወታችን እንዲጠብቅልን፣ መንገዳችን፣ ሀሳባችን እንዲጠብቅልን፣ መጨረሻችንም እንዲያሳምርልን ዘወትር እንማጸነዋለን። በጾም ጊዜ ብቻ አይደለ፣ ዘወትር ሕይወታችን ሁሉ እመቤታችንን በመጥራት የሚጎልብን ነገር የለም። እሷን ቤዛዊተ ዓለም እያልን ቅድም በተማርነው መሰረት አማላጅቱን እየተማጸን አሁንም አምላካችን በነጻች በጎላች እምነታችን አጽንቶን ፍቅሩ እንዲያበዛልን እየተማጸን ነው። ይህንንም ሱባኤ በሰላም እንዲያስፈጽመን ደጅ እየጠና ነው። እንሰነብታለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። በቀጣዩ መርሃ ግብራችን ያው መቼስ በየዓመቱ ምንም እንኳ ስለ እመቤታችን ብንነጋገርም የማይቀረው ግን ከጌታችን አበይት በዓላት አንዱ የሆነውን የደብረ ታቦርን ምስጢር ደግሞ ሰፋ ባለ መልኩ እያንዳንዳችን በእውነት በጣም በጣም ረጅም ደስ የሚል ምስጢር ያለው ነውና ያንን በተመለከተ ደግሞ አንድ ሰፊ መርሃ ግብር ይዘንላችሁ እንመለሳለን። ከዚያም የእመቤታችንን ጉዳይ አሁንም መነጋገራችንን እንቀጥላለን። የሚያስተምር፣ የሚመክር፣ በልብ የሚያሳድር፣ ለፍሬ ለበረከት የሚያደርስም እሱ አምላካችን ነውና ለሁላችንም ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን የምንጠቀምበትን እንደ ባለ አእምሮ አስበን በልባችን አሳድሮልን በማስተዋል የምንመላለስበትን አምላካችን በቸርነቱ ቀሪ ዘመናችን እንዲባርክልን ፈቃዱ ይሁንልን። ይቆየን። ለዛሬ ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው መርሃ ግብራችንን ነበር ስናደምጥ የቆየነው። ትምህርተ ጽድቅ በተአምረ ማርያምና በነገረ ክርስቶስ ዙሪያ ግንዛቤ የሚሰጥ ከሚለው መጽሐፍ ያገኘነው ነው። ይህንን የሚያዘጋጁልን ዲያቆን ዮሐንስ ጌታቸውን መድኃኔዓለም ኢየሱስ ክርስቶስ በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። አሜን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። ይቆየን።